ሰላም ሰላም፣ እንዴት ናችሁ? በያላችሁበት ሁሉ ነገር ሰላም ነው። አሸይናን አሸይና እንዴት ናችሁ? ሞኝላችሁ ነገር okay ነው፣ okay የሆነላችሁ። ዛሬ ወደ ሚዛናችን ይዘን መጣ ነው። ከባድ ነው። ቻይናና ራሽያ ዛሬ ወደ ሚዛን ይዤ መጥቻለሁ። እንግዲህ እንደምታውቁት ራሽያ ከባድ ውጊያ ላይ ነው ያለችው። የራሽያ ህዝብ ደምና አጥንቱን ከስክሰው የነበረ መሬታችንን፣ ግዛታችንን፣ ክብራችንን፣ ዳር ድንበራችንን እናስጠብቃለን። ዳር ድንበራችንን የሚዳፈር ካለ አጥፍተነው ከምድር ላይ እንጠፋለን። አቤት ፍቅር፣ አቤት! አሁን የኢትዮጵያ ህዝብ እኮ ማፈሪያ የለም እኮ። አገሬ እንደዚህ እንደዚህ ሆና አገሬ እያለ ይዘፍናል እኮ። በዚህ በኩል ግብር ይሰርቃል። አገሬ እንደዚህ እንደዚህ ሆና ይዘፍናል። ደግሞ በዚህ በኩል ደግሞ ኢትዮጵያ ዳር ድንበራ ሲደፈር ደግሞ ጸጥ ብሎ በቃ ያያል፣ ዝም ብሎ ያያል። ምንድን ነው ምን ይሻላል ስትል ተው መከላከያ እንደወጣጣ ከፈለገ ይሙት ከፈለገ ይኖር፣ እኛ ምን አገባን ቁጭ ብሎ ይኖራል። የተን አስመሳይነት አቤት! ግን አለ ግን እንደኛ ሌላ ህዝብ አለ ሌላ ዓለም ላይ እውነት እስቲ ካለ ንገረኝ እስቲ። አስመሳይነት እኮ አንደኛ እኮ ነው፣ አንደኛ። አገራችን እንወዳለን እንላለን። እያንዳንዱ ነጋዴ ከትንንሽ ከቸርቻሪ እስከ አከፋፋይ እስከ አስመጭና ላኪ ግብሩ ልም አድርገው ይበላል። አገሬን እወዳለሁ ይላል የኢትዮጵያ ህዝብ። በዚህ በኩል ባንዳ ነው። የኦሮሞ ባንዳ፣ የትግሬ ባንዳ፣ የአማራ ባንዳ፣ የአፋር ባንዳ፣ የሶማሌ ባንዳ፣ የደቡብ ባንዳ አገሩ ያፈርሳል። ቻይኖች እንዴት አገር እንደሚወዱ ተመልከት። ይህ ሁሉ 1.3 ቢሊዮን ህዝብ በአንድ አፍ ነው የሚናገረው። በአንድ አፍ ቻይና አለቀ ሱራ። ኢትዮጵያ ውስጥ ልክ ብሔር ብሔረሰብ ኢትዮጵያ ውስጥ እኮ ብርቅ ነው። ሁሉ ነገር ብርቅ ነው። በነገራችን ላይ እኛ ሀገር ላይ ንጹህ ልብስ መልበስ ኢትዮጵያ ውስጥ ብርቅ ነው። ንጹህ ጫማ ማድረግ ኢትዮጵያ ውስጥ ብርቅ ነው። ሰላም ራሱ ብርቅ ነው። እህል ጠግቦ መብላት ብርቅ ነው። ሁሉ ነገር መኪና፣ አሮጌ መኪና ብርቅ ነው። ኮረላ አሁን እዛ አረብ ነድቶ ነድቶ የጣለው መኪና ራሱ ኢትዮጵያ ውስጥ ብርቅ ነው። ሁሉ ነገር ብርቅ ነው። ብሔር ብሔረሰቦች ብርቅ ነው። ቻይና ውስጥ ግን ከኢትዮጵያ እጥፍ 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 የሚሆን ብሔር ብሔረሰብ አለ። ግን አንድ ቀን ተሰምቶ አይታወቅም ኮሽታቸው። እንደኛ ሰው እቺ ቀበሌ የኔ ነች፣ እቺ ወረዳ የኔ ነች፣ አለበለዚያ በገጀራ አርድሃለሁ የለም። እኛ እኮ ገና ድንጋይ ዘመን ላይ ነው ያለነው። ገና እኮ ነው፣ ገና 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 ኢትዮጵያ ህዝብ እንኳን ውሃ ደፍታችሁበት፣ እንኳን ነግራችሁት፣ እንኳን አስተምራችሁት፣ መድፍ ተኩሳችሁበት ከእንቅልፍ አይነቃም። ከኢትዮጵያ ህዝብ ከእንቅልፉ ቢነቃ ኑሮ ትናንትና ትግራይ ላይ ለዛ ሁሉ እልቂት፣ ለዛ ሁሉ ሞት፣ ወንድምና ወንድም መተራረድ መማማሪያ አይሆንም ነበር። ለአማራ አያስተምርም፣ ለኦሮሞ አያስተምርም፣ ለሶማሌ አያስተምርም፣ ለደቡብ አያስተምርም። መማር ቢችል የኢትዮጵያ ህዝብ ገና 100 ዓመትም አይነቃም። 100 ዓመት መንቃት ቢችልማ ከ200 ዓመት በፊት እኮ ለኢትዮጵያ አንድነት እነ አፄ ቴዎድሮስ ደማቸውን አፍስሰው ዛሬም ኢትዮጵያ አንድነቱ ጥያቄ ላይ ነው ያለው። ኢትዮጵያ አንድነቷ ይቆጥላል አይቆጥል? አይቆጥል ከፈለገ ተዘቅዘቀው። ማንም እየለመናቸው አይኖርም። አንድነቱ ለራስ ጨው ለራስ ስትል ጣፍጥ። ዘላለም ሰው በባርነት መንፈስ ይኖራል እንዴ? ዘላለም አንድ አንዱን በመግደል በጭቆና መንፈስ ይኖራል እንዴ? እንትና ጨቆነኝ፣ እንትና ገለኝ፣ እንትና ልግደለው፣ እንትና እዚህ ጋር የኔ መሬት ነው፣ እዛ ጋር የሱ መሬት ነው፣ ያ መሬት የኔ ነበር። ያ ሰልጥን እንጂ 21ኛ ክፍለ ዘመን ላይ ነካ ያለው። አሁንም እኮ አሁንም ልመና ዓለም ሁሉ ስንዴ ስንዴ አለ። አሜሪካ በእናትሽ ስንዴ። አሁን ጦርነቱ ሲጓጋል እኛ አሁን እኛ ጦርነት ውስጥ የለንበት። አሁን ቻይናም ራሽያ ሲዋጉ ጦርነት ውስጥ የለንም። እኛ ግን ራብ ገድለን ለምን እጃችን ሰው ለመግደል ለገጀራ ነው እንጂ ለስራ ልፍስፍስ ነው። ምን ይደረግ እንዳለ መታደል ሆኖ ነው። በነገራችን ላይ በጣም ይቅርታ የምጠይቃቸው እንዳለ መታደል ሆኖ እጃችን የሰው አንገት ላይ ቢላ ለማሳረፍ ነው እንጂ ዶማ ይዞ ለማረስ አይችልም። እኛ ማንለምነው አገር ከማን ነው? ከእንግሊዝ፣ ከጀርመን፣ ከጣሊያን፣ ከፈረንሳይ፣ ከቻይና፣ ከማንለምንበት አለ አገር እንደ ከሶማሌ ነው መሰል እኛ ማንለምነው። በቃ በዓለም ላይ ምንም እኮ ማፈር የለንም እኮ ምንም በቃ ምንም ሁሉ ነገር እንደ አይናችን በጨው ታጥባ ዛሬም አንሰለጥንም። ዛሬም ራሽያኖች እኮ ዛሬ ደም እና ደማችን ይፈሳል፣ አገራችን አጥንታችን ይቆሰቆሳል፣ ዓለም ትጠፋለች፣ እኛ አብረን እንጠፋለን የሚሉት ለምንድን ነው? አይጠይቁም። ለምን ብሎ ከጠየቀማ ችግሩን ሊያገኝ ነው። ችግሩን ካገኘ ወደ መፍትሄ ሊሄድ ነው። መፍትሄውን አይፈልግም ኢትዮጵያ ሕዝብ። ገና ይለማመጣል። አፄ ቴዎድሮስ ተለማመጠው፣ እምቢ ሲል በጉልበት ሞከረ፣ እምቢ አለ። ሚኒሊክ ተለማመጠ፣ እምቢ ሲል በጉልበት ሞከረ። ከዛ መንግስቱ፣ ከዛ መለስ ዜናዊ፣ ከዛ አብይ አህመድ ዘላለም መጓተት መጓተት መጓተት። ቻይኖቹ ለምንድን ነው እንደዚህ ኒኩለር ይዘው እስቲ ዳር ድንበራችንን ንኩን ወይም እንጠፋለን አለ። አሜሪካንም ሆነ አውሮፓን ከምድር ላይ አጥፍተን እኛ እንጠፋለን እንጂ ዳር ድንበራችን አይነካም። ዛሬ የሱዳን የኢትዮጵያ ዳር ድንበር ስትደፍር ኢትዮጵያ ዘና ብሎ ቢራን እየጠጣ አይደለም? ጫትን እየቃመ አይደለም እንዴ? ወያኔ ለዚህ ሁሉ ቁም ስቅል ኢትዮጵያን ሲያሳይ ኢትዮጵያ ሕዝብ ደንታ ሰጥቶታል እንዴ? አልሰጠውም። እናውቃለን። መከላከያ ስራ ያውጣው እንደፈለገ፣ ከፈለገ እግሩ ይቆረጥ፣ እጅ ይቆረጥ፣ አንገቱም ይቆረጥ፣ እንደ ፍጥርጥር ብሎ አይደለ እንደ ኢትዮጵያ ሕዝብ የተወ? እቺ ሀገር የመከላከያ ብቻ ነች እንዴ?
ጎና ሀሁሉ እናስቆጥር። እንዲህ እኮ ነው የኢትዮጵያ ሕዝብ። በእናት እንደዚህ ነው ታሪክ፣ እንደዚህ ነው ዓለም ሄደ እኮ እንደዚህ ነው። ራሽያኖች እኮ ትልቅ ሀገር ነበሩ። አንድነታቸው ተበትኖ አንድነታቸውን ለማምጣት ከይህ ሁሉ ዋጋ ከፈሉ። ሀሁ ምናምን አትማር ስትፈልግ እኛ ምን አገባን? መከራ አስተምር። 300 ዓመት ሰው ተርቦ አይማርም። የ200 ዓመት እኮክ፣ የ150 ዓመት እኮክም አይለቆንም እንዴ? ከውድቀታችን አንማርም እንዴ? አንድነት ማጣት ምን ያህል ዋጋ እንደሚያስከፍል አታውቁም? ጀርመን ትልቅ አገር፣ እንግሊዝ ትልቅ አገር፣ ፈረንሳይ ትልቅ አገር፣ ትልቅ ሀብት፣ ትልቅ ገንዘብ፣ በትሪሊየን የሚቆጠር ዶላር ነው በጀታቸው። ግን አንድነት 30 አገር ወደ አንድነት ይመጣል። ኢትዮጵያ ውስጥ ስልጤና ጉራጌ እኛና እናንተ በምንም አንገናኝም። እኛና እናንተ ክልል አብረን ከምንሆን በአፍጢማችን እንተከላለን። አገሩ ይጥፋ፣ እኛም እንጥፋ። እንደዛ ነው እንዴ ነገሩ? ምን ችግር አለ? ሶስት አራት ዞን አንድ ክልል ቢሆን ምንድን ነው ችግሩ? ጠላት ነው ወይ? እኔ እኮ ግራ ገባኝ እኮ። እንኳን ለዚህ ለደቡብ ክልል ሶስት አራት ዞን አይደለም፣ አማራና ኦሮሞ አንድ ክልል ውስጥ ቢገባ ምን ችግር አለ? ትግሬና አማራ አንድ ክልል ቢሆን ምን ችግር አለ? ጎጃም እኮ ሌላ አገር ክፍለ ሀገር ነበር። በነገራችን ላይ የኢትዮጵያ ሕዝብ የት እንደነበረ አላውቅም እንጂ ጎጃም ክፍለ ሀገር ነው፣ ጎንደር ክፍለ ሀገር ነው፣ ወሎ ክፍለ ሀገር ለብቻ እንደ ክልል ነበረ ድሮ አደረጃጀታቸው። አሁን ግን በአማራ ክልል ውስጥ ገቡ፣ ተጎዱ። ነገሩ እኔ ምን ብዬ ነው የምጠይቀው? ገና ለእናንተ ታሪክ መጽሐፍ አጎላብጬ እንደዚህ እኮ ነው ምናምን ሀሁ ሳስቀጥር እኔ በጀዝብስ ዋስትና የሚወስዱልኝ አካል አለ? እሺ ላስረዳቸው። አማራ ክልል ሸዋ ለብቻው ነበረ፣ ጠቅላይ ግዛት ነበረ። ሸዋ ጠቅላይ ግዛት፣ ጎንደር ጠቅላይ ግዛት፣ በጌምድር ጠቅላይ ግዛት፣ ወሎ ጠቅላይ ግዛት ለብቻ ነበር አማራ ክልል። አሁን በአንድ ላይ ተሰብስበ ተጨፍልቆ አማራ ሆነ። ተጎዱ፣ ሞቱ፣ አለቀ። ኦሮሚያ እኮ ለብቻ ለብቻ ነበር እኮ። ሁለት ሶስት ቦታ ጠቅላይ ግዛት ሆኖ እኮ ኦሮሚያ እኮ ተወዳድራል እኮ። ኦሮሞ ዛሬ ኦሮሚያ ስለሆነ ተጎዳ። ደቡብ ሶስት አራት ዞን አንድ ላይ ቢሆን ምን ሊሆን ነው? ልትሞቱ ነው? ልታነቁ ነው? የት ነው ያለችው ቻይና? የት ነው ያለችው ራሽያ? ራሽያ እኮ ግዛቴ ነው። እንደውም እኔ እኮ ዩክሬንን አልወስድም ግን ካላችሁ እንደውም ዩክሬን የኔ ግዛት ነው አስመልሷል ከፈለግ ካለች፣ ቻይና እኔም የኔ ግዛት ነች ታይዋን። ስለዚህ እኔ ታይዋን በሰላም ኑሪ ነው ያልኩት። እምቢ እምቢ ካላችሁ ግን ታይዋን የራሴ ግዛት ነው አስመልሳለሁ አለች። አየህ፣ ኢትዮጵያ ውስጥ ግን ገና ቀበሌ ይሸንሽናል፣ ወረዳ ይሸንሽናል። ገና እቺ ዞን፣ እቺ ሰፈር፣ እቺ መንደር፣ እቺ ጎጥ፣ እቺ ጎጥ ዞን ነች፣ እቺ ጎጥ ቀበሌ ነች። አለበለዚያስ ገጀራ አምጣ፣ ገጀራ ገጀራ ይላል። እንደዚህ ነው እንዴ አብረን የምንከርመው? አሁን አርጋይ እንደዚህ ነው የምንከርመው። እንደዚህ ነው እችን ታክል ነው የምታስቡት በ21ኛው ክፍለ ዘመን? ለምን ብላችሁ ጠይቁ እስቲ። ግራ ቀኝን እዩት እስቲ፣ ኋላን ፊትን እዩት እስቲ፣ ዓለም የት እንዳለ እዩት እስቲ። ረሱል እግዚአብሔር እንዴ አጀዛዘብም እኮ አይነት አለው እኮ። አጀዛዘብ ወግ ማዕረግ ያለ አጀዛዘብ እስቲ እንጀዝብ እስቲ። ዛሬ አሜሪካ ጉልበቱ አንሶ ነው እንዴ ከእንግሊዝ፣ ከጀርመን፣ ከጣሊያን ሄዳ የምትሞዳሞደው? በአንድነት ነው። ዓለም ለጥፋትም ለልማትም አንድነትን ይመርጣል ዓለም። አውሮፓ ህብረት እኮ ምንም ችግር የለም እኮ። አንድ እንግሊዛዊ፣ አንድ ፈረንሳዊ፣ ጣሊያን፣ አንድ ቤልጅየማዊ እንትን ለመግባት ምንም ችግር የለም። ከእንግሊዝ ጀርመን፣ ከጀርመን ጣሊያን፣ ፈረንሳይ መታወቂያ ብቻ እያሳየ መኪና እየነዳ ነው የምትሄደው። ዛሬ እኮ ኢትዮጵያ ውስጥ አንድ ክልል አልፈ ለመሄድ እኮ አባቴ ያለ ቁም ስቅል ህይወትን እኮ ቁማር አስይዘህ እኮ ነው የምትሄደው። እንደዚህ ነው እንደ አብረን የምንኖረው? እንደዚህ ነው። አሁንም ድንጋይ ዘመን ላይ አሁንም ገና ገጀራ መቆጥቆጥ ላይ ነው ያላችሁት። Shame on ያለ ፈረንጅ። አታበሳጭኝ። እኔ ስበሳጭ እንግሊዝኛ ነው የሚቀለኝ። እውነቴን ነው የምላችሁ። ምንም አማርኛው ራሱ ይጠፋብኛል። አታበሳጭኝ። በአፍ መፍቻ ቋንቋ እንዳልናገር እኔ እንግሊዝኛ ነው የሚቀለኝ። አታበሳጭኝ። እውነት እያቃጠላችሁኝ ነው። ተመልከት እስቲ ቻይኖቹ ቢሊየን በቢሊየን የሚቆጠረው ይዘው እኮ በቃ እንጠፋለን አሉ። በቃ ዳር ድንበራችን ከሚነካ እንጠፋለን፣ በቃ እንጥፋ አለ። ለዛም ይህን መሰል የተንደላቀቀ ኢትዮጵያ ህዝብ እንኳን ሞቶም ኖረም ያው ነው ያው ነው። ኑራችንም ሞት ነው። ውሃ ንጹህ ውሃ የለ፣ መብራት የለ፣ ስልክ የለ፣ ጤና የለ፣ ምን የለ፣ ሁሉ ነገር ጉስቁልቁል ያለ። ለዚህ እኮ ነው፣ ለዚህ ነው መሰለኝ ኢትዮጵያ ዝም ብሎ እንገዳደል ይላል። ውሃ በቀጠነ እኔ መረት ነው ተስፋ ቆርጠት ነው ምን እንደሆነ እኔ እንጃ። ደግነቱ እኔ ሊቢያ ጥገኝነቱ ልሰጠኝ ነው፣ ሊቢያ እሄዳለሁ። ግን ለእናንተ ግን እንዴት ነው መዛለቂያቸው ግን እንዴት ነው? እኔ በጣም ጎረማቸኝ እኮ እውነት በጣም ነው የምትገርመኝ። የት ጋና ዓለም ያለ ብላችሁ ጭንቅላታችሁ አይጠይቅም፣ አይፈትሽም።
ራሽያኖች እኮ የሌላ ሰው ንብረት ለመዝረፍ እኮ አይደለም የሁሉ ደም እየከፈለ ያሉት፣ የሁሉ መከራ 24 ሰዓት። ኢትዮጵያ የሁሉ መከራ ቢገጥማት ኧረ በስመ አብ ወልድ፣ ሁሉም ሰው ሰፈር ሰፈሩን ሽጦ ወጥቶ ይሄድ ነበር፣ አገሩ ሽጦ ይሄድ ነበር። እመነኝ። ለምን ብላችሁ ጠይቁ። እሺ ለሌላ ጊዜ ለምንድን ነው ልጆች የምትወልዱት? እንደዛ ከሆነ አገር ለማጥፋት፣ አገር ለማውደም፣ ለእልቂት ከሆነ እንቅልፍ ያጣችሁት ለምን ልጆች ትወልዳላችሁ? ለምን ምንም የማያውቁ ምስኪን ሚጢጢ ሚጢጢ ልጆች ወደዚህ ዓለም ወደ ህይወት ታመጣላችሁ? ከዛ በልዓ ታወርዳላችሁ፣ ታመጣላችሁ። ዘረኝነት፣ መገዳደል፣ ጎጀራ፣ ጥላቻ፣ መርዝ ነው የምታጠጡት ትውልድ መርዝ። የትም አገር የለው። አሁን ኢትዮጵያ ውስጥ የሚሆነው እርድና ግድያ የትም አገር እከሌ ብሔር እከሌ ብሔር የሚባል እንዳለ ኮነ ከሀ እስከ ፐ የትም የሌለ ጭካኔ ነው ኢትዮጵያ ውስጥ የሚታይ የትም። እና ለዚህ ዘግናኝ ነገር ከድርጊታችን ካልተቆጠብን፣ ከታሪካችን ካልተማርን፣ ነገን ካላሰብን ዋጋ እንከፍላለን። ይሄ የኔ ሀሳብ ነው። የኔ ሀሳብ አልተመችም፣ አደራ unsubscribe እያደረጋችሁ ውጡ። ምን አይሰራልማ። ምን ግም ለግም አብረ አዝግም ከምንጓተት የኔ ቀሽም ሀሳብ የኔ እንቶፈንቶ ሀሳብ ወደ እናንተ ከሚመጣ ቢቀርስ። ስለዚህ unsubscribe እያደረጋችሁ እንደተጡ በትህትና ጠይቃችኋለሁ። የዘወትር የቻናል ተከታዮች እናንተ ምርጦች ወርቆች፣ እውነት አቡነ አረጋዊ በእናንተ ኩራት ይሰማኛል። መልካም ቀን እንላችሁ። እወዳችኋለሁ። Peace።